I really wanna go to Protestant church መምረጥ አለብህ my brother። Protestant church ነብሰ በላዎች አሉ፣ ጌታ ይጠራቸዋል። ነብሰ በላዎች ነጋዴዎች አሉበት፣ ደግሞ ክርስቶስን ከልብ የሚያመልኩ አሉበት። ስለዚህ ያንን ማወቅ መቻል አለበት። አንዳንዱ focus ኡ ቻፓ ላይ ነው፣ አንዳንዱ ማዳን ላይ ነው። ስለዚህ ስትሄድ አደራ፣ የመጀመሪያው መንገድህ አደራ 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 ምን ጌታ የሚመለክበት ቦታ ላይ መሄድ መልካም ነው። Prophetic dance dance ምናምን የሚሉት ዋቴዎች ናቸው። ጌታ ልቦና ይስጣቸው። ይሄ miracle money ምናምን ብለው ዋት የሚያደርጉት ጌታ ልቦና ይስጣቸው። ቤተ ክርስቲያንም እነሱን አትቀበልም። ሙሉ ወንጌል ቤተ ክርስቲያን አትቀበልም እነሱን በጎን መጥተው እንደሚያደርጉት ማለት ነው። ስለዚህ አትቀበልም። So you gotta see that part። አቦ በጌታ እንትና ምን እያለች ነው? እንትና ምን እያለች ነው? መብቷ ነው። አልሰማም። እንትና ምን እያለች ነው? እኔ እንደዛ ጉዳይ ላይ አልነበር። ጉዳይ የነበረው ዳልቻ ነው። ዳልቻ እስር ቤት ገብቷል። ጨርሰናል። አከተመ በቃ እንጂ ሊያ ምናምን ድራማ ውስጥ የለም። ያ
ክብር ለሚገባው ክብርን ስጡ ይላል። ስለዚህ ማክበር ይገባል። ማንም ሰው ክብር ለሚገባው ለሚገባው ነው የሚለው። ክብር ለሚገባው። እሺ፣ እዚህ ጋር ይሄ የምናብራራው ክብር የሚገባው ማን ነው? እግዚአብሔርን የሚያመልክ ወይስ የማያመልክ? ለክርስቶስ ብሎ ራሱን አሳልፎ የሰጠው ወይስ ያልሰጠ? የሚወደኝ ቢኖር ራሱን ይካድ መስቀል ተሸክሞ ይከተለኝ ያለው ወይስ ያላለው? ክብር የሚገባው ማን ነው? መቼስ ክብር የሚገባው ማለት ብዙ መኪና ያለው እያለ አይደለም አይደል? ብዙ ንብረት ያለው አለ ያለው እያለ አይደለም። በስጋዊ ቁስ እየመዘነ እንዳልሆነ መቼስ ሁላችንም እርግጠኞች ነን። ክብር ለሚገባው ክብር ስጡ ሲል መጽሐፍ ቅዱስ የእግዚአብሔርን ክብር እየቀነሳችሁ ስጡ እያለ እንዳልሆነ እናውቃለን አይደል? ይሄ መቼም ሁላችን ስለምናውቀው ማለት ነው። እዚህ ጋር ያቆማል ነገሩ ሲጀመር። ክብር ለሚገባው ክብር ስጡ ማለት ለእግዚአብሔር የምትሰጡትን ክብር እየቀነሳችሁ እየቆነጠራችሁ ለእያንዳንዱ ቅዱስ አከፋፍሉ እያለ አይደለም። ለእያንዳንዱ ሰው አካፍሉ እያለ አይደለም። ለምሳሌ በቢሮአችን በየመስሪያ ቤቱ እንደምታውቀው ከኃላፊው ወንበር ጀርባ አናት ላይ ደንበኛ ንጉስ ነው የሚል ጽሑፍ እናገኛለን። ንጉስ ግን ማን ነው? የነገስታት ንጉስ፣ የጌቶች ጌታ፣ የአማልክት አምላክ ማን ነው? ግን ምን የሚል ቃል አለ? Customer is king፣ ደንበኛ ንጉስ ነው። ደንበኛ ንጉስ የሆነ እግዚአብሔር ንግስና ውስጥ እንዳልሆነ ግን እናውቃለን። ይሄ በተለመደው እኛ ዘንድ ያለውን ነገር ስናስበው ማለት ነው። ስለዚህ መጀመሪያ ማክበር ይገባል የሚለው መጀመሪያ መታመን አለብን። ቅዱሳንን ማክበር ይገባል። እመቤታችንን ስናከብራት የአምላክ እናት ወላዲተ አምላክ ናት ብለን እናከብራታለን። እናመልካታለን አለ የምንለው እናከብራታለን። ቅዱሳን መላእክት የእግዚአብሔር አገልጋዮች ናቸው ብለን እናከብራቸዋለን። ሰውም በእግዚአብሔር ፍጥረት የተፈጠረው ብለን ሰውም ሁሉ ራሱ እናከብራለን። ስለዚህ ክብር ለሚገባው ክብርን ስጡ ስለሚል ማለት ነው። ከዛ ቀጥሎ ግን የተነሳው ምንድን ነው? ለምንድን ነው የሚሰየምላቸው? እሺ ለሚለው ጥያቄ ደግሞ እንመጣ። ምክንያቱም ቀጥታ አንተ ምላሹን ስለምትፈልግ ማለት ነው። ለምንድን ነው የምንሰይምላቸው ስያሜ ለሚለው መጽሐፍ ቅዱስ እስቲ በሚናገረው መንገድ የተወሰነ ነገር እናንሳ። ለምሳሌ ስንት ወንጌላውያን አሉ ብንል በመጽሐፍ ቅዱስ ላይ አራት ወንጌላውያን አሉ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ከና ደግሞ መልእክታት አሉ። እነዚህ አራት ወንጌላውያን ሰዎች ናቸው። ስማቸው ፍጡራን ናቸው። ስያሜው የማቴዎስ ይሁን እንጂ የሚናገረው ግን ስለ ማቴዎስ ሳይሆን ስለ ክርስቶስ ነው። የማርቆስ ወንጌል አለ፣ የሉቃስ ወንጌል አለ፣ የዮሐንስ ወንጌል አለ። መልእክታትም ልክ እንደዚሁ የመንፈስ ቅዱስ ናቸው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች፣ ወደ ገላትያ ሰዎች እንላለን። ይቀጥላሉ እነዚህ መልእክታት። ለምን የኢየሱስ ወንጌል ለምን አይልም? ልክ ቅድም እንዳነሳ ነው የሚካኤል ቤተክርስቲያን ከሚል ወይ ደግሞ ያረፉ እነ አቡነ ተክለ ሃይማኖት እነ ገብረ መንፈስ ቅዱስን የገብረ መንፈስ ቅዱስ ቤተክርስቲያን፣ የአቡነ ተክለ ሃይማኖት ቤተክርስቲያን፣ የቅዱስ ክርስቶስ ሰምራ ቤተክርስቲያን ከሚል በቁሙ ለምን እንደዛ አይልም? በመጀመሪያ ደረጃ በቤተክርስቲያናችን የስላሴ ቤተክርስቲያን አለ አይደል? ይኸው 4 ኪሎ ማየት እኮ ነው። ቅድስት ስላሴ እንኳን ሊቃነ ጳጳሳት ቀርቶ ትልልቅ አርቲስቶች እንኳን የሚቀበሩ የት ነው? ቅድስት ስላሴ አይደል? ካቴድራል። የመድኃኒዓለም አለ እኮ፣ ይሄ ቦሌ መድኃኒዓለም አለ አይደል?
ስለዚህ እኛ በቅዱሳን ስም በእግዚአብሔር ስም የሌለ አናስመስለው። መጀመሪያ በእግዚአብሔር አብ አለ፣ እግዚአብሔር አብ ቤተክርስቲያን አለ፣ ባለወልድ ቤተክርስቲያን አለ። ከእንደገና ደግሞ ባለ መንፈስ ቅዱስ የመንፈስ ቅዱስ ቤተክርስቲያን አለ። ከዚህም በቅዱሳን ስም ብቻ ሳይሆን በእግዚአብሔር በራሱ ስም ይሰየማል። ባለወልድ ቤተክርስቲያን የለም። ኢየሱስ ቤተክርስቲያን እኮ አለ። በቆሙ ኢየሱስ ቤተክርስቲያን እኮ አለን እኛ። ስለዚህ እኛ ቤተክርስቲያን ላይ በቅዱሳን ስም ቤተክርስቲያን መታነጽ ማለት ቅዱሳን እግዚአብሔር አምላክ ያከበራቸው ስለሆኑ፣ የእግዚአብሔር ማደሪያዎች ስለሆኑ፣ እሱ በከበረበት እሱ ባለበት ማደሪያው ላይ እነሱ ለመታሰቢያነት ስማቸው ይጠራል። ይሄ ነው እኛ ጋር ያለው ትምህርት ይሄ ነው እንጂ ዛሬ ለምሳሌ ቀኑ 10 ከሆነ መስቀል እናስባለን። ለእኛ ብሎ ጌታችን ኢየሱስ ክርስቶስ የተሰቀለበትን መስቀል እናስባለን። በ12 ቅዱስ ሚካኤል እናስባለን። ቅዱስ ሚካኤል እናከብረን አይደለም። በዕለቱም እናደርጋለን። ሚካኤል ከሆነ ቅዳሴ ይቀደሳል፣ ስጋው ደግሞ ይቀርባል። የማን? የኢየሱስ ክርስቶስ። ከዛ በሚካኤል ስም የተራበ እናበላለን፣ የተጠማ እናጠጣለን፣ የተቸገረ እንረዳለን። ስለዚህ ዕለቱን ማክበር ማለት ሚካኤል ነው ብሎ ማሰብ ማለት እግዚአብሔርን መካድ ማለት አይደለም። ለምሳሌ በመጽሐፍ ቅዱስ ላይ ብዙ በዓላት ነበሩ አይደለ? በዮሐንስ ወንጌል ብንመለከት ምዕራፍ 12 ላይ እንኳን ብንመለከት ምን የሚል ነበረ? የቤተ መቅደስ መታደስ በዓል ነበር አይደል? የቤተ መቅደስ መታደስ በዓል እኮ ይከበር ነበር። የቤተ መቅደስ መታደስ በዓል የሚከበረው ቤተ መቅደሳቸው በነገራችን ላይ ታሪኩ የሚገኘው መጽሐፈ መቃብያን ላይ ነው እንጂ በብሉይ ኪዳን አንድም ቦታ ላይ የቤተ መቅደስ መታደስ በዓል የሚል በዓል የለም። አንድም ቦታ ላይ በ66 መጽሐፍ ቅዱስ አናገኘውም። የቤተ መቅደስ መታደስ የሚለው in short በአጭሩ ማለት የቤተ መቅደስ መታደስ በዓል ያለው መጽሐፈ መቃብያንና 80 አሐዱ መጽሐፍ ቅዱስ የምናገኘው ይሄ በዓል ይከበር ነበር በሐዲስ ኪዳንም ማለት ነው። ጌታችን ኢየሱስ ክርስቶስ በስጋ ማርያም በተገለጠበት ጊዜም በዚህ ምድር ተመላልሶ ሲያስተምር ማለት ነው። በዓላት ሲከበሩ በዓላት የሚከበሩበት የእግዚአብሔርን ምንነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ክብር የሚገልጡ ሆነው ከሆነ በዓላት በቤተ ክርስቲያን በመጽሐፍ ቅዱስ ትምህርት አልተወገዙ። በዓላት ይከበራሉ። በዓላትን ማክበር እግዚአብሔር አምላክ አልከለከለም። ግን እኛ ለምሳሌ ፍልሰታ ጾም ነው። ቀለል ያለ ምሳሌ ስነግርህ ለማሳጠር እንዳላስረዝምባችሁ ፍልሰታ ጾም ላይ ያለነው አሁን ለኛ ኦርቶዶክሳን 16 ቀን እንጾማለን። 16ቱንም ጊዜ በነገራችን ላይ 16ቱንም ቀን ቅዳሴ ይቀደሳል። 16ቱም ቀን የትም ቤተክርስቲያን ብትሄድ ስጋው ደሙ ነው ያለው። በጣም የሚገርም ማርያም ቤተክርስቲያን ዛሬ ያስቀደሰ ሰው፣ መድኃኔዓለም ቤተክርስቲያን ያስቀደሰ ሰው፣ ስላሴ ቤተክርስቲያን ያስቀደሰ ሰው፣ ቅድስት አርሴማ ቤተክርስቲያን ዛሬ ሄዶ ያስቀደሰ ሰው፣ አቡነ ተክለ ሃይማኖት ቤተክርስቲያን ሄዶ ያስቀደሰ ሰው ሁሉም አንድ አይነት የክርስቶስ ስጋ ደም ነው የሚቀበለው ዛሬ ማለት ነው። ነገም እንደዚሁ ይቀጥላል። Look፣ የትኛውም ክብረ በዓላት የትኛውንም በቤተክርስቲያን የትኛውም ቅዱስ ስም ቤተክርስቲያን ሲታነጽ የሚቀርበው የሚፈተው የክርስቶስ ስጋና ደም አንድ። ሁለተኛ የትኛውም ቤተክርስቲያን ላይ አይተህ ከሆነ የቅድስት አርሴማ ቤተክርስቲያን፣ የአቡነ ተክለ ሃይማኖት ቤተክርስቲያን ብለህ ታይና ቤተክርስቲያኑን ስታየው ከላይ ጉልላቱ ላይ ምን አለ? የክርስቶስ መስቀል አለ። በነገራችን ላይ ጉልላቱ የቀራንዮ ምሳሌ ነው። የቀራንዮ ምሳሌ ነው። ቀራንዮ ላይ ማን የተሰቀለ? መድኃኒዓለም ኢየሱስ ክርስቶስ ነው። አይ ይሄ ቤተክርስቲያን እኮ የአቡነ ተክለ ሃይማኖት ስለሆነ አናት ጉልላቱ ላይ እናንሳውና መስቀሉን የተክለ ሃይማኖቱን ስዕል እናድርገው አንልም። የትኛውም ደብር ብትሄድ በየትኛውም ሰማዕትና ጻድቅ ስም ይሰይም እዛ ቤተክርስቲያን ላይ አልፋና ኦሜጋ የሚል ታቦቱ ላይ ያልተጻፈበት አንድ፣ ጉልላቱ ላይ መስቀል የሌለበት ሁለት፣ በቅዳሴ ጊዜ ስጋ ወደሙ የማይፈተትበት ቤተክርስቲያን የለንም። የትኛውም ቤተክርስቲያን በየትኛውም ቅዱስ ሰማዕት የትኛውም ገዳም ብንሄድ የትኛውም አድባራት ውስጥ ብንገባ ማለት ነው። ስለዚህ እኛ በቅዱሳን ስም ያ መሰየሙ ቅዱሳንን እናከብራቸዋለን። ቅዱሳንን በቤተክርስቲያናችን ይነግሳሉ። ይሄ መንገስ የሚለው ቃል ብዙ ሰዎች እንደው ንጉሳችን ክርስቶስ ነው ይላል። ግን እኛ እንድነግስም ታዘናል። ማሳያ ላቅርብ። ሐዋርያው ቅዱስ ጳውሎስ ከተናገረው ገጸ ንባብ ላይ አንድ ነገር ላንብብና ላጠቃልል፣ ርዝማኔ እንዳይሆን ማለት ነው። ሐዋርያው ቅዱስ ጳውሎስ እንዲህ የሚል ቃል ተናግረዋል። በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይ አሁን ጠግባችኋል፣ አሁንስ ባለጠጎች ሆናችኋል፣ ያለኛ ነግሳችኋል ይላል። ልብ በል፣ ያለኛ ነግሳችኋል። እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበር። ከማን ከእናንተ ጋር ምንድን እንድንነግስ? የእግዚአብሔር ንግስና ወስዶ ነው። ማንኛውም ሰው ይነግሳል። በምን? በኃጢአት ላይ እንነግሳለን፣ በክፋት ላይ እንነግሳለን፣ በዚህ ዓለም ላይ እንነግሳለን።
እኛ እኮ የንጉሱ የክርስቶስ እኮ ልጆች ነን። ንግስ ሲባል ልክ የእግዚአብሔርን የንግስና ክብር እንደተወሰደ ለምን እንደሚወሰድ አላውቅም። እንደውም ሐዋርያው ቅዱስ ጳውሎስ ያለኛ የቆሮንቶስ ክርስቲያኖችን እዚያ ያላቸው ያለኛ ነግሳችኋል ካለ በኋላ እኛ ደግሞ ከእናንተ ጋር እንድንነግስ እኮ ነው የሚለው። ብትነግሱ መልካም ይሆን ነበር አብረን በነገስን። ያ ማለት ክርስቶስ አይነግስም ማለት ነው። ክርስቶስ ንጉስ አይደለም እያሉ ነው። እንደዚህ አይደለም። ስለዚህ መንገስ የሚለው ቃል ዛሬ ንግስ ነው ብለን ስንናገር እንደው ክርስቶስ ተሸፍኖ ተከድኖ ማለት አይደለም። ከእናንተ ጋር አብረን ብንነግስ ነው የሚለው። ምክንያቱም እኛ የንጉስ የእግዚአብሔር ልጆች ነን። ስለዚህ ነገስታት እንባላለን። ለመንግስቱ አለ የሚለው ካህናትና ነገስታት ያደረገን ማለት እኮ አንዱ ትርጓሜ ይሄ ነው። ስለዚህ በአጭሩ በእነሱ ላይ አድሮ ያለ እግዚአብሔር ነው። ማደሪያቸው የእነሱ ማደሪያቸው ክርስቶስ ስለሆነ ሌላ ማንም አይደለም። በእሱ አድሮ ያለ እሱ ስለሆነ ማለት ነው። ስለዚህ በአጭሩ ቤተክርስቲያን ስንል የእነዚህ ቅዱሳን አንድ የሰማዕታት አጠቃላይ ህብረት ያለባት ቤተክርስቲያን ናት። የእኛ ቤተክርስቲያን። እኛ ቤተክርስቲያን ስንል አሁን ሞተዋል ቅድም ላልከው እዚህ ዕብራውያን 12:22 ላይ እንደዚህ የሚል ቃል አለን። ሁላችንም የምናውቀው ጥቅስ ማለት ነው። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ድህነታችን እንዴት እንደሆነ እንመልከት። ወደ ደርሳችኋል፣ ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል ካለ በኋላ ወደ ሰማያዊቷ ኢየሩሳሌም ይላል። የሰማያዊቷ ኢየሩሳሌም የት ናት? በምድር ያለች ናት? የሰው እጅ የሰራት ናት? አይደለችም። ወደ ሰማያዊቷ ኢየሩሳሌም ካለ በኋላ ወዴት? በደስታም ወደ ተሰበሰቡት ወደ አላፋት መላእክት ደርሳችኋል። ትደርሳላችሁ አይደለም፣ ደርሳችኋል። እዚህ የደረስነው የት ነው ግን? እኛ ብቻ ያለንበት ነው። ወዴት? ወደ ሰማያዊቷ ኢየሩሳሌም። መንግስተ ሰማያት አይደል? የዘላለም ሕይወት ማግኘት ማለት ሰማያዊት ኢየሩሳሌም መግባት ማለት አይደል? በደስታ ወደ ተሰበሰቡት ወደ አላፋት መላእክት። አላለቀም፣ አራት ነጥብ የለውም። ቁጥር 23 በሰማያት ወደ ተጻፉት ወደ በኩራት ማህበር። ልብ በል እዚህ ጋር በሰማያት ወደ ተጻፉት ወደ በኩራት ማህበር። እቺ ሁሉ ምን ያዘች ናት? ሰማያዊቷ ኢየሩሳሌም ምንወርሳት የሁሉም ዳኛ ወደ ሆነ ወደሚሆን ወደ እግዚአብሔር። አሁንም አላለቀም አረፍተ ነገሩ። ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች ይላል። የጻድቃን መንፈሶች፣ መንፈሶች ማለት ነፍሳት ማለት ነው እንዴ። እነዚህ ምንድን ናቸው? በሰማያት የተጻፉ ናቸው። እኛ የደረስነው እዚህ ውስጥ ጭምራለን ማለት ነው። ቤተ ክርስቲያን ክርስቶስ የሞተልን ስጋውን ቆርሶ ደሙን ያፈሰሰልን እኛ ክርስቲያኖች የምንወርሳት መንግስተ ሰማያት እንደዚህ ጥቅል ነገር አላት። እግዚአብሔር አለበት፣ ወደ እግዚአብሔር አለ፣ አእላፋት መላእክት አሉበት። ምን አሉ? ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች። ይቀጥልና የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ምን አሉ ማለት ነው? እዚህ ጋር ሰማያት የተጻፉ በኩራት ማህበር አሉ። እግዚአብሔር አለ። የአዲስ ኪዳን መካከለኛ የሚል ኢየሱስ ክርስቶስ አለ። ከአቤል ደም ይልቅ የሚሻል የሚናገር ወደ መርጨት ደም ደርሳችኋል። ምን አሉ? የጻድቃን መንፈሶች አሉ። እነዚህ ጻድቃን መንፈሶች ሙት ናቸው? አይኒ ጻድቃን መንፈሶች ያሉበት አልገባም እንላለን አንልም ማለት ነው። ስለዚህ እኛ ቤተክርስቲያን ስንል አሁን ሞቱ ምንለው አይደለም ነው ባጭሩ። ይህን ሁሉ አሁን ጥቅስ ያነሳሁት ምክንያት ከተቀበሩ በኋላ ላልከው ንግግር አሁን እኛ ከተቀበሩ በኋላ ያልናቸው ያ በክርስቶስ የሞቱ ጻድቃን ሙት አይባሉ ሲጀመር ከመነሻው። አሁን ጳውሎስ ሙት ነው እንዴ? ጳውሎስ ከማን ጋር ነው አሁን ያለው? አሁን currently አሁን በሕይወተ ሥጋ መሬት ላይ የለም አለ ጳውሎስ። ጳውሎስ የት ነው ያለው አሁን በዚህ ሰዓት? ይሄን ዕብራውያን መልእክት የጻፈው ጳውሎስ የት ነው ያለው? ከሕያዋን ጋር ነው ያለው? ከሙታን ጋር ነው ያለው? እሺ በክርስቶስ ጳውሎስ የክርስቶስ አካል አልሆነም? ብልቱ አልሆነም? እኛ የክርስቶስ ብልቶቹ አይደለንም? ጳውሎስ ከክርስቶስ ጋር አንድ አይደለንም? ክርስቶስ አሁን ሕያው ነው አይደለም? የቤተክርስቲያናችን ራስ ክርስቶስ ነው። እኛ ሁላችን ብልቶቹ ነን። ጳውሎስ በሕይወተ ሥጋ ከዚህ ዓለም ሲለይ ከክርስቶስ ብልትነት ተቆርጧል፣ ተለይቷል ከዚህ ሕያውነት። ታዲያ የጌታ ቃል የት ገባ? እንዲህ ከሆነ ማለት ነው ሙት ከሆነ በእኔ ያመነ ቢሞት እንኳን ሕያው ነው የሚለው የት ሊገባ ነው ያ ጥቅስ ታዲያ? አሁን አንተ ለምሳሌ ሶል በጌታ አምኛለሁ ብለህ ታምናለህ በራስህ እምነት። ስትሞት አንተ ሙት ነህ? ያንተ ነፍስ የት ናት ብለህ ታምናለህ? አንተ በራስህ አንተ እንኳን በምታምነው እምነት ማለት ነው። ሕያው ነኝ ብሞት እንኳን የክርስቶስ ነኝ ብለህ ታምናለህ። ስጋ እኮ መቃብር ነው ያለው።
አይ፣ በክርስቶስ ክርስቲያን የተሰኘ ክርስቲያን የቤተክርስቲያን ራስ ክርስቶስ ነውና እዛ የክርስቶስ አካል የሆነ ሰው የስጋ ሞት አይቆርጠውም፣ አይለየውም። ለምን? ከክርስቶስ ጋር አንድ የሆነ ሞት እንኳን አያሸንፈውማ፣ ስለማያሸንፈው ማለት ነው። ስለዚህ በአጭሩ ቅዱሳን የጻድቃን መንፈሶች ያሉበት ወደ ሰማያዊ ኢየሩሳሌም ስለደረስን እኛ ክርስቲያኖች የአእላፋት መላእክት አሉበት። መላእክት ከኛ ድነት ጋር አይገናኙ፣ ውጡ የምንላቸው አይደሉ። መላእክት አሉበት። የአዲስ ኪዳን መካከለኛ አለበት፣ እግዚአብሔር አለበት፣ የጻድቃን መንፈሶች አሉበት። ስለዚህ ሞት የሚባሉ አይደሉም። እንዳውም ፍጹማን የሆኑ የጻድቃን መንፈሶች ነው የተባሉት። ፍጹማን ናቸው። እንደውም እኛ አሁን ፍጹማን ነን? እኛ አሁን ምድር ላይ ያለን ሰዎች እኔ እናንተ ፍጹማን ነን? ክርስቲያንም ለመናገር እንችላለን፣ ግን ፍጹማን ነን? የሚቀረን ነገር የለም። ጥንቅቅ አድርገን መጽሐፉ ላይ የተጻፈውን በሙሉ የእግዚአብሔርን ቃል ፈጽመን ጠንቅቅ ጨርሰነዋል። ፍጹማን ነን? ልክ ጌታ እንዳለው ፍጹም ልትሆን ብትወድ ያለን ሽጠህ ተከተለኝ እንዳለው እንደዛ አድርገናል። እናንተ ፍጹም ልትሆን ልትወድ ስላለ፣ ስለዚህ በአጭሩ የነዛ መታሰቢያነታቸው እንጂ የሚመለኩበት አይደለም። በእኛ ቤተክርስቲያን ያለው ትምህርት ይሄን ይመስላል ነው። እግዚአብሔር ያክብርልኝ።
ዳዲ፣ ቆይ ቀድሜ እኔ ስለገባው ዳዲንም ሰላም ልበለውና ጥያቄ ጠይቄ ብሰማ ደስ ይለኛል። የዳዲ መንፈሳዊ ልጅ ነኝ። እንግዲህ ዛሬ ነው ያገኘሁት። እጅግ በጣም ደስ ብሎኛል ስላገኘው ሶፊዬ። እኔ ሁለት ጥያቄ ነው ያለኝ። የመጀመሪያው ጥያቄ ሰው በእምነት ነው የሚድነው በስራ የሚል ነው። ይሄ ከተመለሰልኝ ግን ሁለተኛውን ጥያቄ ጠይቃለሁ ማለት ነው። አጭር መልስ ነው የምፈልገው። ሰው እምነቱ ነው ስራው ነው የሚያድነው
ሌላው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በተያያዘ የሰራሁት ቪዲዮ ላይ በጣም ብዙ የሚያስቅ comment አለና በጣም ነው የሚያሳፍረውና አሁን የምጠቀመውን ምሳሌ መጠቀም በጣም ምን ያህል ጥልቅ የሆነ ድንቁርና ጨለማ ውስጥ እንዳለን ማሳያ ነውና እነዚህ መጋቢ ተብዬዎች ምን እንደሚመግቧቸው ባይታወቅም በዚህ ደረጃ ግን ቁጥር እንዴት ልንስት እንችላለን? At least እኛ እኮ ከኦርቶዶክስ እኮ ነው የወጣነው። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይመስለኝ ነበረ ልጅ እያለሁ እንደዛ የወንጌል ጠላት የሆነች ነበር የሚመስለኝ። እንደዛ አይደለም። እንዲህ 30 ምናምን ዓመታችን እኮ በዚህ ሂደት ውስጥ ግን አሁን እንግዲህ ሞቱ በእኛ ህይወቱ በእናንተ እኮ እንዲሆን ተብሎ እኮ ነው የሚነገረው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ለእኛ ወንጌል የነገረችን እንጂ እኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል አንነግርም። ግን አሁን የምጠቀመውን ምሳሌ በጣም ያሳፍራል። በምን ያህል ደረጃ እንዳላችሁ የሚያሳይ ነውና እኔ ክርስቶስ ተወለደ ብዬ የማምነው በኦርቶዶክስ ስሌት ነው። የዛሬ 2016 ዓመት ነው ክርስቶስ የተወለደው። ዓመተ ምህረት ብለን አንድ ብለን የጀመርነው gospel የሰበከችው ለኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ዓመተ ምህረት የዛሬ 2016 ዓመት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌልን የመሰከረች ቤተክርስቲያን ትልቅ ቤተክርስቲያን ነች። እኛ 100 ይሙላን 90 አይታወቅም። ግን በጣም የሚያሳፍረውን ነገር ልንገራችሁ። አብዛኛው አሁን ያሉት ይሄ ከ30 ዓመት ወደዚህ ወይም እስከ 35 40 ድረስ ያሉት ፕሮቴስታንት ሃይማኖት ተከታዮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች በኋላ የመጣች የሚመስላቸውና ጴንጤ ቀድሞ ገብቶ ኦርቶዶክስ የምስራቹን የነገሯት ነው የሚመስለውና ይሄ ስህተት ነው፣ በጣም ነውር ነው፣ በጣም ነውር ነው በጣም። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ለእኛ ወንጌል የነገረች እንጂ እኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል አንነግርም። 2016 ዓመት እጇ ላይ የነበረ ነገር ነው። እኛ 80 መቶም በቅጡ ይሙላን አይታወቅም። አሁን ያለው ደግሞ ትውልድ የሞተ ነው፣ ምን ሆነ አይታወቅም። እና በቁጥር ደረጃ እንኳን እንዴት ትደነዝዛላችሁ? እና ገብቷችኋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌልን ከተቀበለች 2016 ዓመቷ። የእናንተን ደግሞ አስተማሪዎቻችሁን ጠይቁ። ግን ታሳፍራላችሁ በጣም። እንደዚህ አይነት ምሳሌ ራሱ መጠቀም አሳፋሪ ነው። በጣም በጣም ነው የሚያሳፍረው። እና አሁንም ደግሜ የምነግራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል ከፕሮቴስታንት ሊነገራት የሚገባ ተቋም በጭራሽ አይደለችም። ወንጌልን ግን ይህን ያህል ዓመታትን ሺህ ዓመታት እንዴት እንዳቆየች ፕሮቴስታንት ትክክለኛ ሃይማኖት ልሁን ካለ አማኞች አይደላችሁም፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ልምድ መውሰድ መቻል ያለባችሁ ብዬ አምናለሁ። መልካም ቀን ይሁንላችሁ።
Ethiopia is in 2017 right now, and no, that's not a mistake. While most of us say it's 2025, Ethiopians are living in a completely different year, and they've got their own reasons for it. They follow their own calendar, not the Western one. And they never changed it because they didn't need to. The Ethiopian calendar is based on an ancient version of the Coptic calendar, and it calculates the birth of Jesus 7 to 8 years later than the Gregorian one. Here's where it gets even more interesting. Their year has 13 months, not 12. 12 months of 30 days and a short month called Pagume. Please excuse me if I'm pronouncing it wrong. Pagume has just 5 or 6 days, depending on leap year. So why didn't Ethiopia just adopt the Gregorian calendar like everyone else? Because Ethiopia was never colonized. There was no empire forcing them to change time itself. So think about that. What if time, the year we're told it is, isn't neutral at all? What if it's a tool of empire? Ethiopia shows us that time isn't universal, it's historical, it's political, it's spiritual. And it's one of the few African nations that said, "No, we'll keep our own time." So, yes, they're in 2017, but maybe they're not behind. Maybe they're just not following the clock set by colonizers. Have you heard this before? Would you live by a different calendar if you had the choice? This is the Africa you're not shown. I'm here to show you.
እንደ ልማዳችን አጠር ባለ ቪዲዮ መጥተናል። ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። እዚህ ጋር አንድ ፎቶ አስቀምጥላችኋለሁ። አንድ የተወደደ ወንድማችን post አድርጎት ነው። እንግዲህ እንደምታዩት ነው። እኔ ይሄ ለማርያም ያለ ጥላቻ ካልሆነ እንጂ ለኢየሱስ ያለንን ፍቅር ይገልጣል ብዬ አላምንም። Personally ይሄ ከፍተኛ፣ እመቤታችን ቅድስት ድንግል ማርያም እኮ የጌታችን ኢየሱስ ክርስቶስ እናት ናት። ቢያንስ ማርያምን አማላጅ ከምላት ኢየሱስን አማላጅ ብዬ ገሃነም ገባለሁ ብሎ አንድ በሀገራችን እንደሚታወቅ አባባል አለ። አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች የሚባል፣ ይህንን ያስታወቀኝ፣ አወቅሽ አወቅሽ ሲሏት የባሏን መጽሐፍ። እና እኔ እስቲ እኔ እስካለ ድረስ አንዳንድ እንደዚህ አይነት ነገሮችን እየመጣው post አለሁ። ይህ ከፍተኛ ለእመቤታችን ቅድስት ድንግል ማርያም ያለንን ጥላቻ ልበለው፣ I'm sorry ይህንን ቃል ስለተጠቀምኩ፣ እኔ ሳናውቀው ውስጣችን የገባ የሆነ ጥላቻ ያለ ይመስለኛል። እና ከዚህ ጥላቻ ብንላቀቅና ቀና የሆነ አስተሳሰብ ቢኖረን ብዬ አስባለሁ። ይቆየን።